የወላይታ ዲቻ ተከላካይ መልካሙ ቦጋለ ያው ከረጅም የጉዳት ጊዜ በኋላ ወደ ሜዳ ተመልሰሃል። እስቲ ጉዳት የትኛው ጨዋታ ላይ ምን ነበር፣ ምን እንደነበረ ጉዳት እስቲ ግለጽልኝ።
እሺ፣ ያው ጉዳቱ መጀመሪያ የተከሰተው pre season አምና ነበር። ከዛ አጋጣሚ እረፍት አይ፣ ገና ዝግጅት ላይ ነበር፣ Training ላይ ነበር።
በየትኛው ጨዋታ ነበር? ልምምድ ላይ።
ከዛ ጉልበት ነበር፣ ያው ACL ነበር።
ምንድን ነበረ ጉዳት?
እንደ አጋጣሚ ሆኖ ያኔ አልተሰራውም ነበር። መሰራት ነበረብህ ተብዬ ነበር። ግን አጋጣሚ ብዙ ዶክተሮችን አናግሬ ይሻልሃል ሲሉ እረፍት አድርጌ ተመልሼ ከዛ 6 ወር ምናምን አርፌ አገግሜ ትንሽ ተሽሎልኝ አጋጣሚ ድጋሚ ደግሞ አምና ግማሽ ላይ ወልቂጤ ጋር ስንጫወት ድጋሚ አገርሽቶብኝ ድጋሚ ያው በቃ መሰራት እንዳለብኝ አምኜ ተሰርቼ እግዚአብሔር ይመስገን አሁን ከብዙ ጊዜ ጉዳት በኋላ እዚህ ላይ ደርሻለሁ።
እንዴት ነበረ በጉዳት ጊዜ ከሜዳ መራቅ ያለው ስሜት? የጉዳቱ መጠን ከበድ ያለ ነው። ምን ነበረ የነበረ ጥንካሬ?
ያው ትንሽ አስቸጋሪ ጊዜ ነበር። ያው የድንግል ማርያም ልጅ ይመስገን በጣም አስቸጋሪ ጊዜ ነበር። ያው ጉዳቱም ትንሽ አስቸጋሪ ነው። ACL ሲባል ከባድ ነው። ግን ያው እንደምንም ያው በራሴ ጥረት፣ በጓደኞቼ፣ በቤተሰቦቼ፣ በመጀመሪያው በፈጣሪ እርዳታ ነው እዚህ ላይ የደረስኩት። እኔ ውጭ ላይ እንኳን እንደዚህ ቶሎ የሚያገግም ተጫዋች አልነበረም። ግን እኔ ፈጥኜ ነው ያገገምኩት። እግዚአብሔር ይመስገን አሁን ላይ እዚህ ደርሻለሁ።
ወደ ጨዋታ ተመልሰሃል። ዛሬ በቋሚ 11 ውስጥ ገብተሃል። ቡድንህም አሸንፎ ወሳኙ ጨዋታ ወጥተዋል። የጨዋታው እንቅስቃሴ ላይ እንዴት ነበረ? ጉዳቱን ታስብ ነበር?
አይ፣ ብዙም አላስብም። ያው አጋጣሚ ሆኖ አንድ ሁለት ጨዋታ ምናምን ታስባለህ ትንሽ ጭንቅላት ላይ። እኔ ደግሞ አጋጣሚ በቃ ቤት በተቀመጥኩበት ሰዓት ጭንቅላቴ ላይ ነው ብዙ የሰራሁት። በቃ መፍራት እንደሌለብኝና ዶክተሮችንም እያማከርኩ በቃ ማመን እንዳለብኝ ነው። ትንሽ ያው ያስፈራል፣ ግን እግዚአብሔር ይመስገን እኔ እንደዛም ሆኖ አልታየም።
እንግዲህ ከዚህ በኋላ ቡድንህን ማገልገል በጣም ትናፍቃለህ ብዬ አስባለሁ። ምን ታስባለህ ከወላይታ ዲቻ ጋር?
ያው እንደ እግዚአብሔር ፍቃድ የተሻለ ወላይታ ዲቻን ከዚህ በኋላ ጠብቆ እኔም ቡድኔን እንዳየው ዛሬም እንደ እግዚአብሔር ፍቃድ አሸንፈናል። ከዚህ በኋላም የተሻለ ውጤት እናመጣለን፣ ተፎካካሪ እንሆናለን ብዬ አስባለሁ።
በጉዳቱ ወቅት እንዳልከው ከባዱን ጊዜ ነው ያሳለፍከው። በዛን ጊዜ አብረው ለነበሩ ላገዙ የምታመሰግነው ምስጋና አለ?
አዎ፣ በቅድሚያ ያው የድንግል ማርያም ልጅ ክብር እግዚአብሔር ይሁን። ከዛ ቀጥሎ ቤተሰቦቼን በጣም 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 ማመስገን እፈልጋለሁ። ከዛ ጓደኞቼን፣ የወላይታ ዲቻ አመራሮችን፣ coaching staff ኡን፣ ደጋፊውን ሁሉንም አመሰግናለሁ። ይሄ ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።